بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه التابعين له بإحسان إلى يوم الدين. أما بعد، فهذا هو الدرس 18 من سلسلة شرح ثلاثة الأصول. የثلاثة الأصول 18ኛው ደርሳችን ወይም ክፍል ትምህርት ይሆናል ኢንሻአላህ። በዚህኛው የምናወራው ስለ المرتبة الثالثة ይሆናል። المرتبة الأولى مراتب الدين ሶስት ነው ብለናል። الإسلام والإيمان والإحسان። እና እያንዳንዱ መርተባ እያንዳንዱ የኢማን እርከን የእስልምና ወይም የሃይማኖት እርከን የራሱ የሆነ ማዕዘናትና ምሰሶ እንዳለው አሳልፈናል። أركان الإسلام የመጀመሪያው ነው። أركان الإيمان ሁለተኛው ነው። የሁለቱን ማብራሪያ ተመልክተናል። ሶስተኛው أركان الإحسان ይሆናል። ይሄን ነው የምንመለከተው። يقول المؤلف رحمه الله: المرتبة الثالثة الإحسان، وهو ركن واحد، وهو أن تعبد الله كأنك تراه، فإن لم تكن تراه فإنه يراك. والدليل قوله تعالى: إن الله مع الذين اتقوا والذين هم محسنون. وقوله: وتوكل على العزيز الرحيم الذي يراك حين تقوم وتقلبك في الساجدين إنه هو السميع العليم. وقوله: وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه. ይህኛው ነው እንግዲህ ቀጣዩ መርተባ ከፍተኛና ልዩ ደረጃ ቦታ ያለው ነው። አልኢሕሳን የሚባለው እንግዲህ ضد الإساءة ነው፣ የክፉ ተግባር ተቃራኒ ስያሜ ነው። ኢሕሳን በጎና መልካም መስራት ማለት ነው፣ ወይም ማሳመር። በእርግጥ ይህ ኢሕሳን የሚለው ሙአሊፉ ረሒመሁላህ ያስቀመጠው የነቢያችን ሰለላሁ ዐለይሂ ወሰለም ለኢሕሳን የሰጡትን አገላለጽ ነው። فقال الإحسان ركن واحد፣ ኢሕሳን አንድ ማዕዘን ነው፣ አንድ ክፍል ብቻ ናት። ألا وهو أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን የሚባለው በአጠቃላይ የሰው ልጅ መልካም የሚባለውን ነገር ማበርከት መቻሉ ነው። መልካም ነገርን ለሰው ማበርከት፣ ከነሱ ክፉን ነገር መቆጠብና ወይም መከላከል፣ ይህ ኢሕሳን ይባላል ነው። ለሰዎች ለምሳሌ ለሰዎች ለአላህ Subhanahu Wa Ta'ala ባሪያዎች በገንዘቡ፣ በስልጣኑ፣ በእውቀቱና በአካሉ መልካም ነገር ማበርከት ነው። ከዛ በኋላ አልኢሕሳን ሊላሂ ተባረከ ወተዓላ የሚለው ባብ ራሱን የቻለ ይሆናል ነው። والإحسان فسره الشيخ بما فسره به النبي صلى الله عليه وسلم. إحسانا شيخ رحمه الله ያብራሩትና የገለጹት በምንድነው? ልክ ነቢያችን ሰለላሁ ዐለይሂ ወሰለም የገለጹትን ነው ያስቀመጠው። الإحسان الذي أمر الله به عباده وأثنى على أهله في كتابه نوعان. እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ተናገሩት ከመሄዳችን በፊት ኢሕሳን ቁርአን ላይ ቁርአንና ሐዲስ ላይ ስናስተውል ኢሕሳን አላህ Subhanahu Wa Ta'ala ያዘዘውና ባሪያዎችን ያደነቀና ያወደሰበት ኢሕሳን ሁለት አይነት ነው። አንደኛው ለሰዎች በጎና መልካም መስራት ነው። الإحسان إلى الخلق መልካም የተባለ ነገር ሁሉ ለሁሉም ማበርከት ነው። وبالوالدين إحسانا وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ይላል። ለወላጆች መልካም እንድንውል፣ وبذي القربى ለቅርብ ዘመዶች፣ واليتامى ለየቲሞች፣ والمساكين ለተቸገሩ ምስኪን ድሆች፣ والجار ذي القربى والجار ذي الجنب አላህ عز وجل والجار الجنب እና እነዚህን ሁሉ ጠቅሷል። አላህ ምስኪኖችን፣ ዝምድና ያለው ጎረቤት፣ ሩቅ ጎረቤት ምንለው፣ ዝምድና የሌለው ግን አጠገብ የሆነ ጎረቤት አለ። እነዚህን የመሳሰሉትን ሕቁቆች እንድንጠብቅ አላህ عز وجل አዞናል። ሐታ ከእንስሳ ጋር የተያዙ ሐቆች ሁሉ አሉ። በምናርድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም فإذا ذبحتم فأحسنوا الذبحة ይላሉ። ስታርዱ አስተራረዳችሁን ማሳመር አለባችሁ ነው፣ አሳምሩ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሁሉም ነገር إن الله كتب الإحسان في كل شيء፣ አላህ عز وجل መልካምነትን ነገር በሁሉም ነገር ላይ ጽፏል። ስራን አሳምሮ አጥርቶ መስራትን ማለት ነው። ከሰዎች ጋር ባለው ግንኙነትም መልካም መሆን ይህ አላህ عز وجل ያዘዘውና በቁርአን ላይ ያደነቀው ነው። ሌላው الإحسان في العمل ነው። በስራና በተግባር ላይ ተግባርና ስራን ማሳመር ነው። ይሄ ማለት ምንድነው? المراد به إتقانه وإيقاؤه على أكمل الوجوه። አላህ عز وجل እኛ ያዘዘን ተግባራቶች አሉ፣ ግዴታ ያደረገብን ዒባዳ አለ። እነዚያን ዒባዳ በጥራት መፈጸምና መተግባር መስራት ነው ትልቁ ምን የሚባለው الإحسان في العمل የሚባለው። قال الله تعالى: ومن أحسن دينا ممن أسلم وجهه لله وهو محسن።
በሃይማኖቱ ከዚህ ያማረ ማን አለ ይላል። ፊቱን ሁለመናውን ለአላህ ዐዘ ወጀል ያስረከበ እጅ የሰጠና አሳምሮ ስራውን ከሰራ የበለጠ ማን አለ ይላል። እንግዲህ ስራን ማሳመር ማለት ዒባዳን ለአላህ ዐዘ ወጀል በጥራት መስራትና ማሳመር ነው። ነቢያችን ዓለይሂ ሰላቱ ወሰላም ይህ ሰዎች ዒባዳቸውን በጥራት እንዲሰሩ የሚጋብዛቸው ወይም ለመስራት መሰረታዊ ምክንያት የሚሆናቸውን ነገር እንዲህ ብለው ይገልጻሉ። ወሁወ አን ተዕቡደ አላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። አን ተዕቡደ አላህ አላህን ልትገዛው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ከአነከ ተራህ ልክ እንደምትመለከተው እንደምታየው ሆነህ ልትገዛው ነው። ፈኢን ለም ተኩን ተራህ የማታየው ከሆነ ደግሞ ወይም ደግሞ ልክ እንደሚያየው ሆነ በዚህ አይነት ስሜት ማምለክና መገዛት ካልቻልክ ፈኢነሁ የራክ እሱ ያያሃልና እወቅ፣ እሱ ያየኛል ይመለከተኛል ብለህ አላህን ዐዘ ወጀል መገዛት ይኖርብሃል። ይህ ነው የኢሕሳን በጣም ምርጥና ከፍተኛው ቦታ ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ልክ ምንድነው ይህን ያለት ማለት የፈለጉበት የመጀመሪያው አን ተዕቡደ አላህ ከአነከ ተራህ ማለት هذا العبادة عبادة الإنسان ربه كأنه يرى عبادة طلب وشوق የጉጉት የልዩ ፍላጎትና የሞራል በፍቅር በውዴታ በደስታ የሚደረግ የዒባዳ አይነት ነው። وعبادة الطلب والشوق يجد الإنسان من نفسه حاثا عليها የጉጉት የፍላጎት የመነሳሳት ዒባዳ ከውስጥ የሚገፈትረው ስራ ስራ የሚለው ለዚህ የሚያበቃው የሚጋብዘው ነገር ይኖራል። لأنه يطلب هذا الذي يحبه ያ የሚወደውን አካል አላህን ዐዘ ወጀል ስለሚፈልገው فهو يعبده كأنه يراه ልክ እንደሚያየው ሆኖ ይገዛዋል። فيقصده وينيب إليه ويتقرب إليه سبحانه وتعالى ምንድነው አላህን ያስባል፣ ወደሱ ይመለሳል፣ በጉጉትና በልዩ ፍቅርና ውዴታ አላህን ያመልካል። ይሄ መሐባ የሚባለው ደረጃ ነው ማለት ነው። ይሄ ካልሆነ ደግሞ فإن لم تكن تراه فإنه يراك وهذا عبادة الهرب والخوف የፍራቻና የስጋት የሆነ ዒባዳ ነው የሚሆነው። ወሊሃዛ እንግዲህ ምን ማለት ነው ይሄ? አላህን ዐዘ ወጀል በፍላጎት በፍቅር በውዴታ አምልከው። ይሄን ማምለክ ካልቻል እየፈራህ ተገዛው። ይሄ ሁለቱ ልዩ መርተባዎች ናቸው ማለት ነው። ስለዚህ ولهذا كانت المرتبة الثانية المرتبة الثانية في الإحسان። እንግዲህ ይሄኛው ደረጃ ሁለተኛ ደረጃ ሆኗል። አላህን በፍቅርና በልዩ ውዴታ ማምለክ ይሄ ያነሳሳል። إنهم كانوا يسارعون في الخيرات ويدعوننا رغبا በሙሉ ክጃሎት ፍላጎት ነው የሚያመልኩን፣ ወረሀበን እየፈሩ ሁለቱ አንድ ላይ ተጣምሮ ነው። አላህን እያየ ማምለክና መገዛት ማለት ፊት ለፊት እያየው ነው፣ በጣም በጉጉት በልዩ ፍቅርና አክብሮት ያመልከዋል። ይሄ ካልሆነ ግን ያየኛል፣ ይቆጣጠረኛል፣ ይመለከተኛል ብሎ ይሰራል። እነዚህ ሁለቱ አቋሞች ሰውየው ዒባዳውን በትክክል እንዲያሟላና አላህን በአግባቡ እንዲገዛ የሚረዳና የሚጠቅም መሰረታዊ እምነት ነው ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲሉ والمعنى أن تقبل على عبادة الله كأنك تراه والعباد لا يرون ربهم في الدنيا። እንደሚታወቀው በዱንያ ላይ አላህን መመልከት አንችልም። የምንመለከተው መቼ ነው? የውም አልቂያማ ነው። በርካታ ማስረጃዎች እንደጠቆሙና እንዳሳየን። ነገር ግን المؤمن الصادق يحسن في عبادته لربه አምልኮቱን ያሳምርና فيعبده كأنه يراه خائفا راجيا مقبلا خاضعا لربه متذللا ለአላህ ተናንሶ ልክ ከአላህ ጋር ፊት ለፊት እንደሚታይ ግርማ ሞገሱን እያስተዋለ ክብሩን እያስተዋለ በጣም እየተዋረደለት ተናንሶ በፍቅርና በልዩ ውዴታ ማምለክ ነው። ነገር ግን ይህ ካልሆነ አላህ ያየኛል ይመለከተኛል የሚለውን አስቦ ያኔ አምኖበት መስራትና ስራውን ማሳመር ነው። እንግዲህ ተመልከቱ፣ አንድ ተቆጣጣሪ ከጀርባ የማታዩት ነው። ከጀርባ የሚቆጣጠራቸውና የሚከታተላቸው ከሆነ ምን ያክል ነው በጥራት ስራው የምትሰሩት? በምን ያክል ነው ያኔ ስራችን ጥሩና ንጹህ የሚሆነው? ልክ እንደዚህ አድርገን አላህ እንድናመልክ ነው የሚፈለገው ማለት ነው። ከዛ ሙአሊፉ ረሂመሁላህ ምን ይላል? ወደሊሉ ቀውሉሁ ተዓላ ኢሕሳን የዲን ክፍልና ወሳኝ የዲን ክፍል መሆኑን የሚያመለክተን ቀውሉላሂ ተዓላ ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን። ይሄ ኢሕሳን ከዲን እንደሆነ የዲን ክፍል እንደሆነ የሚያስረዳን ነው ማለት ነው። አላህ ዐዘ ወጀል ምን ይላል? ኢነላህ አላህ እኮ በእርግጥ መዐ አለዚነ ተቀው እሱን ከፈሩትና ወለዚነ ሁም ሙሕሲኑን እነዚያ መልካም ስራ ሰሪ ከሆኑት ባሪያዎቹ ጋር ነው ይላል። ይሄኛው መዕያው ይሄኛው አብሮነቱ ምንድነው? وهذه المعيات تقتضي التأييد والحفظ والنصر በመጠበቅ በመርዳት በማገዝ በድል ከነሱ ጎን ነኝ ማለት ነው። አላህ ዐዘ ወጀል አላህ ይጠብቀዋል ይሄኛውን ባሪያው ከሌሎቹ በተለየ፣ እንደዚሁም ደግሞ ይረዳዋል፣ ስኬታማ እንዲሆን ያደርገዋል። በእያንዳንዱ ተግባሩና ስራው የተሳካና ውጤታማ እንዲሆን ያደርገዋል የአላህ እገዛና እርዳታን ስላገኘ ማለት ነው። ይሄኛው አያ ይሄን ነው የሚያሳየን። ኢዘን አላህ ካንተ ጋር የሚሆነው የሱ መሆን ስትችል ነው፣ ትክክለኛ ባሪያ መሆን ስትችል ነው። ኢዘን ኢሕሳን መኖር የአላህን አብሮነት ያስመጣል ማለት ነው። የአላህን እርዳታ፣ ልዩ ድጋፍ፣ ልዩ እንክብካቤና ክትትል እንዲኖር ያደርጋል ማለት ነው። ቀውሉ ሌላኛው ሁለተኛው ማስረጃ የጠቀሰው ሙአሊፍ ረሂመሁላህ ምንድነው? ሱረት ሹዓራ ላይ የጠቀሰውን ነው። ወተወከል ዐለል ዐዚዝ الرحيم الذي يراك حين تقوم وتقلبك في الساجدين إنه هو السميع العليم። سبحان الله معناه أنه وتوكل على العزيز الرحيم أي اعتمد بقلبك በልብህ ተመካ፣ በልብህ ተደገፍ፣ وفوض جميع أمورك ነገሮችህን ሁሉ ወደ እሱ አስጠጋ። ወደ ማን? አልዓዚዝ ያ አሸናፊና አልረሒም እጅግ አዛኝ ለሆነው ጌታ በሱ ላይ ተመካ። አሸናፊ ነው፣ አዛኝ ጌታ ነው። ሱብሓነላህ ያ አሸናፊነቱ እዝነቱን አያሳጣውም። አሸናፊም ሆኖ እጅግ አዛኝ የሆነ ጌታ ነውና በሱ ላይ ተመካ። መመካትህ በሱ እሱ አሸናፊ ነው፣ እሱ በሱ ከተጠጋህና ከተመካ ወከፋ ብሂ ወኪላ ለተመኪነት ለወኪልነት በቂ ነው። አላህ Subhanahu Wa Ta'ala ኃያል ነውና። ከዛ በኋላ እሱ የምትመካበት ሌላው ነገር ምንድነው? ያዝንልሃልና አዛኝ ሩህሩህ ነውና በሱ ተመካ፣ ነገሮችን ሁሉ ወደሱ አስጠጋ። ያ ጌታ ማለት አልዓዚዝ الرحيم የተባለው ማን ነው? الذي يراك حين تقوم በምትነሳ በምትሰግድ ጊዜ የሚመለከትህ ጌታ ነው። ተቁም አይ قائم في عبادته እሱን እያመለክ ባለህበት ጊዜ ቆመህ ሌሊትን ስትሰግድ ፈርዶችህን ስትወጣ ኃላፊነትህን የሚመለከትህ የሆነ ጌታ ነው። وتقلبك في الساجدين أي وأنت بين الساجدين ومعهم ከሰጋጆች ጋር በምትገለባበት ጊዜ ምን ማለት ነው? ሌሎች ሰጋጆች መሃል ሆነ ጀማዓ ሰላት الጀማዓ ሄደህ ሰግደህ ከሰጋጆች ጋር በምትሰግድበት ጊዜ ማለት ነው ተብሏል። ወይንም ደግሞ ሌሊት ቆመው የሚሰግዱ በየቦታው አሉ። እነዛ በተናጥል የሚሰግዱ እንደ መጅሙዓ ታይተው ልክ ከነዛ ምድብ ሆነ ስታበቃ አንተም ስጁድ በምትወርድበትና በምትደፋበት ጊዜ የሚመለከትህ የሆነ ጌታ ነው። መልካም ስራን በግልም ይሁን በጋራ በምትሰራ ጊዜ የሚመለከትህ የሆነ ጌታ ነው። በእኔ ተመካ የሚልህ በሱም ልትመካ ይገባሃል። ኢነሁ ሁወ ሰሚዑ الዓሊም እርሱ አላህ ማለት እኮ የምትሰሩትን ተመልካች የምትናገሩትን የሚያውቅ የሆነ ጌታ ነውና ሰሚ ነውና የምትናገሩትን የሚሰማ የምትሰሩትን ተመልካች የሆነው ጌታ ነውና በሱ ተመካ ይላል አላህ Subhanahu Wa Ta'ala። ይህ እንግዲህ ሙራቀባን የሚያሳይ ነው። ይህ አያ የሚያሳየው ምንድነው? በሱ ላይ የምትመካ ከሆነ የሚቆጣጠርህ ጌታ ነው። መሐለ ሻሂድ አሁን ከርዕሳችን ጋር የሚሄደው الذي يراك حين تقوم وتقلبك في الساجدين የሚለው ነው። በምትቆም ጊዜ በምትሰግድ ጊዜ የሚመለከትህ፣ ስጁድ በምትወርድም ጊዜ የሚያይህ የሆነ ጌታ ነው፣ ይከታተልሃል ማለት ነው። አላህ እንደሚከታተለን እንደሚያየን የሚያስረዳ ነው። ይሄ ደግሞ በትክክል እንድንገዛው የሚረዳና የሚጋብዘን ነው ማለት ነው። እንደዚሁም ሌላው የጠቀሰው አያ ሶስተኛው ቀውሉሁ ተዓላ ወማ ተኩኑ ፊ ሸእንን ወማ ተትሉ ሚንሁ ሚን ቁርአንን ወላ ተዕመሉነ ሚን ዐመልን ኢላ ኩና ዐለይኩም ሽሁደን ኢዝ ቱፊዱነ ፊህ። ይህ ነው መሐለ ሻሂድ። የቁሉ ላህ ወማ ተኩኑ ፊ ሸእንን፣ አንተ የኔ መልእክተኛ ሆይ በየትኛውም እንቅስቃሴና ሁኔታ ላይ አትሆንም። أي حال من أحوال الدين من أحوالك الدينية والدنيوية በዲናዊም ሃይማኖታዊም ጉዳይ ይሁን ዓለማዊ ዱንያዊ ጉዳይም ቢሆን የትኛውም እንቅስቃሴና ሓል ላይ አትሆንም። وما تتلو منه من قرآن أي وما تتلو من القرآن الذي أوحاه الله إليك አላህ ወደ አንተ ያወረደ የሆነውን ቁርአንን አታነብም። ከዛ وهذا أخص من قوله وما تكون في شأن وخصها بالذكر لأن تلاوته للقرآن من أعظم شؤونه صلى الله عليه وسلم. የትኛውም ሁኔታ ላይ አትሆንም ከሚለው አንዱ ምን ይካተታል? የሚያነቡት ቁርአን ይካተታል። صح ከመሆኑም ጋር ግን ነብዩን ሰለላሁ ዐለይሂ ወሰለም ነጥሎ አላህ የቁርአንን ጉዳይ ያነሳበት ምክንያት ምንድነው? እንደ ትልቅና ልዩ መልካም ስራ ከሚቆጥሯቸው ነገሮች አንዱ ቁርአንን መቅራታቸው ስለነበር ነው። ይሄም ቁርአንን መቅራት ምን ያክል ትልቅ አጅር፣ ትልቅ ክብደት እንዳለው የሚያመለክትንና የሚያሳየን ነው። ከዛ አላህ ምን አለ? ولا تعملون من عمل፣ አንዳችንም ስራ አትሰሩም። ኺጣቡ ከነቢያችን ሰለላሁ ዐለይሂ ወሰለም ግል ማናገር አልፎ ተሻግሮ ወደ አጠቃላይ ህዝቡ ተሻገረ። እናንተ ሙስሊሞችና አማኞችም ይሁን ሌሎቻቸው፣ ولا تعملون من عمل፣ አንዳችንም ስራ ሁላችሁም አትሰሩም፣ إلا كنا عليكم شهودا፣ እኛ በእናንተ ላይ ተመልካቾች ብንሆን እንጂ፣ ተሳታፊ ሆነን ነገሩን ተመልካች ብንሆን እንጂ ምንም የሚቀር ነገር የለም። أي إلا كنا حاضرين وقت إذ تفيضون فيه، أي وقت شروعكم فيه፣ እዛ ስራ ውስጥ ልክ ስትገቡና ስትነከሩ ተግባሩ ልክ ስትጀምሩ እኛ ተመልካቾች ነን፣ እናያችኋለን፣ እንቆጣጠራችኋለን። ከኛ የሚያመልጥና የሚሸሸግ ምንም ነገር የለም። ስለዚህ ተጠንቀቁ። ፈራቂቡ ላህ ፊ አዕማሊኩም፣ ስራችሁን በጥንቃቄ ስሩ። ወአዱሃ ዐላ ወጅህ ነሲሐቲ ወልእጅቲሃዲ ፊሃ፣ በታማኝነትና በጥሩ ጥረት ስራችሁን መፈጸም አለባችሁ። ወኢያኩም ወማ ዩክሪሁ ላህ ተዓላ፣ አላህን የሚያስቆጣን ነገር ተጠንቀቁ። ለምን? ፈኢነሁ ሙጠሊዑን ዐለይኩም፣ ተመልካች ነው፣ ይመለከታችኋል። ዓሊሙን ቢዘዋሂሪኩም ወበዋጢኒኩም፣ ውስጣችሁንም በይፋ መሰሩትንም የሚያውቅ የሆነ ጌታ ነውና ስለዚህ አላህን ዐዘ ወጀል በትክክል ልትገዙትና ልታመልኩት ይገባል የሚለው አንቀጽ አሁንም የኢሕሳንን መርተባ ያሳየናል። ወኩሉ ሀዚህ ልአያት፣ እነዚህ ሁሉ አንቀጾች የሚሰጡን አንድ ቁም ነገር አለ። ተድሉ ዐላ መቃም ልኢሕሳን፣ ስራን በጥራት መስራት እንዳለብን የሚያስረዳና የሚያመለክተን ነው። ሼኹ ረሒመሁላህ የጠቀሰልን አንቀጾች ሁሉ ማለት ነው። وأن الله سبحانه وتعالى يرى عبده في جميع أموره፣ በእያንዳንዱ ተግባርና ስራችን አላህ እንደሚመለከተን ያስተምረናል። በእያንዳንዱ እንቅስቃሴያችንም فهو حاضر يسمع كلام العبد ويرى مكانه፣ አላህ አለ የባሪያውን ንግግር ይሰማል፣ ተግባሩን ይመለከታል። جل في علاه ويعلم سره وعلانيته፣ የሰው ልጅን ሚስጥሩን የሚሆን ግልጽ ይፋ የሚሰራውን ሁሉ የሚያውቅ ጌታ ነው። وربك يعلم ما تكن صدورهم وما يعلنون፣ አላህ ምን ይላል? ጌታ ስብሓነሁ ወተዓላ ልባቸው የሚደብቀውና ይፋ የሚያደርጉትን የሚያውቅ የሆነ ጌታ ነው ይላል። إذن فإذا استحضر العبد ذلك كان من أسباب إقباله على ربه፣ ማንኛውም የአላህ ባሪያ ይህን ነገር ውስጡ እምነቱን በፊት ለፊቱ ካመጣና ካስቀመጠ አላህን በጥራት ለማምለክና ለመገዛት ይረዳዋል፣ ይጠቅመዋል ማለት ነው። وصدقه في عبادته፣ አምልኮቱንም በጥራት ለመስራት ይጠቅመዋል። وتكميله للعبادة، ولكن بسبب الغفلة والذهول عن هذا الأمر يؤدي الإنسان العبادة بفتور። ይህን ነገርን ችላ ስለሚባል ነው፣ በስንፍና ስለሚታይ ነው። ዒባዳን በስንፍና በችለተኝነት በድብርት ዒባዳችንን የምንፈጽምበት ትልቁ አደገኛ ምክንያት ይሄ ነው። والمؤمن يؤمن بأن الله يراه፣ ሙእሚን የሆነ ሰው አላህ ይመለከተኛል ብሎ ያምናል። ولكن فرق بين الإيمان بهذا الأمر وبين الشعور به واستحضاره። አላህ ያየኛል ብሎ ማመንና እንደሚያምነው አረጋግጦ ይህን በፊት ለፊቱ አስቀምጦ አላህን በጥራት ማምለክ ሁለቱ ልዩነት አላቸው። ልብ በሉ። አላህ ያየኛል ብሎ ማመን ሁሉም ሰው ያምናል። ነገር ግን ይህን እምነት ፊት ለፊቱ አስቀምጦ በተግባር ወደ ተግባር መተርጎም በጣም አሳሳቢና አንገብጋቢ ብዙ ሰው ያሌለበት ያልተገኘበት ትልቅ ነገር ነው ማለት ነው። وكثير من الناس لا يستحضر هذا الأمر፣ ብዙ ሰው ይህን ነገር ፊት ለፊቱ አምጥቶ አስቀምጦ ተግባራዊ አያደርገውም። فهذا مقام عظيم፣ ይህ ትልቅ የሆነ ደረጃ ነው። إنما يحققه الكمل من المؤمنين፣ ይህን ተግባራዊ ማድረግ የሚችሉት ከሙእሚኖች የተሟላ ደረጃ አላህ ያደላቸውና በልዩ ጥረት ትልቅ ደረጃ ላይ መድረስ የቻሉ ሰዎች ናቸው ነው። ስለዚህ ይህ የመራቲብ ዲን በዚህ አይነት መልኩ ተቀምጧል ማለት ነው። እና አሁን ባሳለፍነው ማብራሪያ መራቲብ ዲን الإسلام ሶስት መሆኑን አሳልፈናል። الإسلام والإيمان والإحسان ነው። ሙአሊፉ ረሒመሁላህ ጠቅሷታል። እያንዳንዱን ማብራሪያውን አስቀምጧል። ከዛ ከቁርአን ያለውንም ማስረጃ ጠቅሷል። አሁን የሚቀረው የሐዲስ ማስረጃ ነው። የሐዲስን ማስረጃ ኢንሻአላህ በቀጣይ ሐለቃ የምንመለከተው ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم، وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.